መስፍን እዛ ቤት ይመጣ ነበር ወይ የሚለውን አስረግጠሽ እንድትነግሪኝ።
አዎ፣ ስለማቅ ነው እናንተ ጋር መጥቼ ቃሌን ለመስጠት የፈለግኩትኝ። አዎ፣ እኔ ሁለት ልጆች ታግተው የተቀመጡ ልጆች አሉ። እነዛ ሁሉ ለምን እንደዛ ይሆናል? ሁለተኛ ነገር ሀብትም ታክሲም የመጣው ይሄ ከየትም እየተዘረፈ ከየትም እየተቀማ አንዱን ተገሎ አንዱን አንስቶ ሊሆን ይችላል።
ለምንድን ነው ያልመጣሽው?
ጀግናዎቹ እንግዲህ እየገቡ ነው። ከስንት ቀን በኋላ የጠፉ እነሱ አንዳንድ ቀን ጠፋ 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 ሲሉ ያው ታውቃላችሁ አዲስ ነገር እኛን ለማምጣት ነው። እንግዲህ መስፍን የተባለው ጉድ ተደብቆበት የነበረው ቤት እንግዲህ ሴት ቤት ሂዶ ጀግናችን እያፋጠጣት ነው ያለው። መስፍን የት ነው? መስፍን ከእሷ ቤት እንደነበረም እንግዲህ ተናግራለች። ጎረቤቶችም እንግዲህ እያወሩ ነው። የመስፍን ጉድ መቼም ተነግሮ አያልቅም። የማይገባበት ጉድጓድ የለም። እንደምታዩት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት እንዴት አላችሁ? ሰላምና ፍቅር ብዝት ትርፍ ይበልላችሁ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላም ፍቅር ተመኘውላችሁ። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ቤተሰቡን ስትገቡ ሁላችሁም like እያደረጋችሁ ጀምሩ። ለምታበረታቱኝ እህት ወንድሞቼ ከልብ ከልብ ነው የማመሰግነው። እውነት ቃል የለኝም። በጣም ነው የማመሰግናችሁ። ክበሩልኝ። የገባችሁ like ም ለምታደርጉ subscribe ለምታደርጉ ለሁላችሁም የእውነት በጣም አመሰግናለሁ ወንድሞቼ እህቶቼ፣ ሰላማችሁ ይብዛልኝ። እንግዲህ ዘላለም ከስንት ቀን በኋላ መጥቷል። ያው እነሱ ሲጠፉ አዲስ ነገር ይዘው ነው የሚመጡት። ያው ታውቃላችሁ የመስፍን ነገር እስካላበቃ ድረስ እነሱ እረፍት አያገኙም። አሁንም መስፍን የተባለው ጉድ እንግዲህ የማይገባበት ጉድጓድ የለም። እሱም አውቆ ነው አስቦ ከእንደዚህ አይነት አውቆ ትንሽዬ ቤት ሂዶ እነሱ የማይጠራጠሩበት ቤት ሂዶ ኑሮውን ለአንድ ወር ምናምን ነው ያለችው። እንግዲህ እሷ ቤት እንደነበረ ተናግራለች። ሌላው ደግሞ እንግዲህ ጎረቤቷ ሁለት ልጆች አሉ ሴት እና ወንድ እያለች ነው። ማህሌት ሞታለች ምናምን እያለ አልነበረም ባለፈው። እንግዲህ ሁለት አንድ ወንድ አንድ ሴት ካለች ማህሌት ልትሆን ትችላለች ብዬ አስባለሁ ማለት ነው። ካለችም እግዚአብሔር ይመስገን በህይወት እንድትኖር ምኞቴ ነው። ያው እነሱ ሲያንቀሳቅሳቸው ስላዩ ይመስለኛል ሴትና ወንድ አለ የምትለው ሳዩ መቼም የሚያወሩ አይመስለኝም። ያው ሰዎች ያዩትን ነው አንዳንዴ። በተለይ በመስፍን ዙሪያ የማይገባበት ቤት የለም። እንደምታዩት መስፍን ያላስገባቸው ወንጀል ያላስገባቸው ሰዎች የሉም። ምንም የማያውቁትን ሰርተው መብላት የሚችሉ እናት አባት ልጆቻቸውን ማሳደግ የሚችሉ ሰዎች፣ እሱ ግን በጥቅቅን በሱ ወንጀል ውስጥ እያካተተ ብዙዎቹን ወደ ወንጀል እየከተተ እንግዲህ ብዙ ሰዎች በሱ የመጣ በጣም ብዙ ሰዎች እንደምታያቸው ይህ ሁሉ የሚያስገባቸው በመስፍን በትንሽዬ ብር ህይወታቸውን ለማይቀይር ነገር ወንጀል እያሰራቸው ያለው እድሜ ለመስፍን የተባለው ጉድ ነው። መስፍን የት የሚያዝበት ቀን ራሱ እኔም በጣም ንፍቅ ብሎኛል። መጨረሻውን ያሳየን የእውነት መጨረሻው ምን እንደሚሆን ማየት ነው የምፈልገው። አሁንም ቅድምም በየትኛውም ቦታ በሄደበት እንግዲህ እሱ ተደብቆ አይቀርም። እውነት እውነት ናት፣ ውሸትም ውሸት ናት። እውነቱ መውጣቱ አይቀርም። ግን እሱ በሰራው ስራ ደግሞ ምንም የማያውቁ ሰዎች ደግሞ ወደ ወንጀል እያስገባ በብር እያታለለ ህይወታቸውን እያበላሸባቸው ነው ያለው። የእነሱን ሁሉ መቀጣት አለበት። እውነት ለመናገር ምንም የማያውቁትን እነዚህ ሰዎች አሁን ምስኪን ናቸው። ቤት ገዝቶ እነሱን ወደ ሌላ እስከ ማዘዋወር ድረስ ይሄ ራሱ አንድ ወንጀል ነው። እነሱ ያው ማንም ሰው የተሻለ ነገር ሲያገኝ ማንም ሰው አይጠላም። ግን ደግሞ ወንጀል እንደሆነ እና አንዳንድ ጊዜ ታዝናላችሁ፣ አንዳንዴ ደግሞ ምን አይነት ጣጣ ውስጥ ነው የገቡት ትላላችሁ። መቼም ሰው አስቸጋሪ ነው በአሁኑ ሰዓት ሁሉም ሰው ገንዘብ ወዳጅ ሆኗል እና የሰው ህይወት እንደምንም በቃ የለም የዶሮ እንትን ያክል ራሱ የዶሮ ነፍስ ያክል ለሰው ልጅ ምንም አይነት ጭንቀት የለንም። የምናሳድደው ገንዘብ ብቻ ነው። እግዚአብሔር ለሁላችንም ልቦና ይስጠን። አሁን ደግሞ የጾም ወቅት ነው። የእውነት እንደው ልብ ለሌለው ሰው ልብ ይስጠው። እውነት ይሄ ነው። ሌላ ነገር ለሰው ልጅ ለጥላትም ቢሆን መጥፎ ነገር አትመኝ። ጸሎት አድርግለት ወደ ራሱ እንዲመለስ። ከባድ ነው ብቻ። እኔ በጣም እነ ዘላለም እንግዲህ ከጠፋ ስንት ቀኑ ነው? ቪዲዮ ከለቀቀ አንድ 4 ቀን ሆኖታል መሰለኝ። እና እነሱ ሲጠፉ ያው መስፍን የተባለ ጉድ ምን ሆኖ ይሆን ምናምን እያልኩ ነበረ። ያው እንግዲህ ዛሬ በስንት ቀኑ መጥቷል። ዘላለምም ልዑልም ትናንት ላይ ትንሽ ቪዲዮ ለቋል፣ አይታችሁታል። እግዚአብሔር ይመስገን። ያው እነሱ ሲጠፉ ትንሽ ይጨንቃል። እኔ ብቻ አይመስለኝም፣ እናንተም comment ላይ የምጽፉትን አያለው። ሰው ያስጨንቃል። የሆነ ሰው የለመዳችሁ ሰው ሲጠፋባችሁ ቅር ቅር ይላል። ሆነም ቀረም እንግዲህ መስፍንን ይዘውት የመጨረሻው ቀን በጉጉት እየጠበቅን ነው። ደግሞ እንደሚያገኙት ባለሙሉ ተስፋ ነኝ። ይገኛል። ሰውየው ከየትም አያመልጥም። ጉድጓድ ቆፍሮ ካልተቀበረ በስተቀር የትም ሊያመልጥ አይችልም። የገባበት እየገቡ እነሱ እንግዲህ ምንም ከነሱ የሚያመልጥ መረጃ የለም። እንደምታዩት በየትኛውም እንትን ሲሄዱ የመስፍንን መረጃ እንደምንም ጎላጉለው እንደምንም አወጣተው ያመጡታል። እንግዲህ መስፍን የተባለ ጉድም እያየ ነው። ቪዲዮዋቸውን የሚሰሩትን ምን አይነት ጀግናዎች እንደሆኑ። የተያዝክ ቀን እኔን አያርገኝ። መጨረሻ ምን እንደሚሆን አላውቅም። እውነት አረ ሰውየው አዛብሮታል በጣም። ሰው ሽንፈቱን አምኖ እኮ የሆነ እንትን ከሰራ ይሄ ሁሉ ሰው ማድከም ይሄ ሁሉ እንትን በቃ ከተሸነፈ ተሸነፈ ነው። የሰው እንትን መመለስ አለበት። ልጆቹን ማሰቃየት የለበትም። ይህ ሁሉ ስቃይም አይገባቸውም። የእውነት ምን ባጠፉ ምን በበደሉ ነው ይህ ሁሉ ቀናት? እንግዲህ ጎረቤት የተባለው እንኳን አይታችኋል። ለትንሽ ቀናት ትንፋሽ አጥሮት እንደነበረ በየሰከንድ መርፌ እየወጉ እንደዚያ ሲያሰቃዩት ነበር። አሁን እነዚህ ልጆች መሀሌትና በምን አይነት ሁኔታ እንደሚሆኑ አስቡት። ይሄ ልጅ ለትንሽ ቀናት እንዴት ተጨንቆ እንደነበረ አይታችኋል። እነሱ ይሄ ሁሉ ቀናት እንዴት እንደሚሆኑ ሰው እኮ አንዳንዴ ሲሞላለት ወይም እንትን ሲልለት የሆነ እንትን ይልሻል። አንዳንዴ ደግሞ በጣም ጭንቀት ሲበዛብሽ ታብጃለሽ። በቃ ከአቅምሽ በላይ ከሆነ በጣም እንትን ትያለሽ እና እንዴት በምን አይነት ሁኔታ እንዳሉ ፈጣሪ ነው የሚያውቀው። ሰው ለአንድ ቀንም ይከብዳል አይደለም ለዚህ ሁሉ ቀናት ቤት ተዘግቶባቸው ይቅርና ከባድ ነው። ብቻ የእውነት ልቦና ይስጠው፣ እንደ ሰው የሚያስብበት ልቦና ይስጠው። የሰው ልጅ ይህን ያክል መጨካከን ምንም ማለት ይህ ሁሉ አረመኔነት፣ ይህ ሁሉ ጨካኝ፣ ይህ ሁሉ እንትን እኔ እውነት አንዳንድ ጊዜ ኢትዮጵያ ውስጥ ነን ብዬ ራሴን እንትን እላለሁ። ከባድ ነው። ሰው በየእንትኑ የምታዩት ነገር በየሰዓቱ በየእንትኑ የምትሰሙት። እግዚአብሔር ጥሩ ነገር ያሰማን፣ መጥፎውን ነገር ያርቅልን። ኢትዮጵያ ሀገራችንን እውነት ሰላም ፍቅሯን ብቻ ያሰማን። የማንንም ስቃይ ማንንም እንባ ማየት ከባድ ነው። ደግሞ ሰው ምንም ባላጠፋው ነገር ደግሞ ይሄ ሁሉ ሲሰቃይ ደግሞ ከባድ ነው። ሰው በጥፋቱ እንኳን ቢቀጣ okay፣ ግን ምንም ሳታጠፊ ምንም ባላወቅሽው እንትን ይሄ ሁሉ ስቃይሽ ከባድ ነው። ብር አይኑ ይጥፋ። እውነት በጣም ቀላሉ ነገር ነው ብር ህይወትን የሚያጠፋ እና ይህ ሁሉ የሚያደርገው እንግዲህ ያለማሰብ የሆነ ግዴለሽነት ምናምን። መጨረሻው ማንም ሰው ዙሮ ዙሮ ሞት አይቀርም። እስካለን ድረስ እንኖራለን። ሁላችንም አፈር ነን።
ይህ ሁሉ ለሰው ልጅ ጭካኔነት፣ አረመኔነት አይገባም። እውነት እንደ ሰው ማሰብ ተስኖናል እኛ ሰዎች ስንባል ከባድ ነው። ብቻ ለሁላችንም ልቦና ይስጠን፣ ቆም ብለን የምናስብበት። እና እንግዲህ መስፍናችንን እስከ መጨረሻው ድረስ እናያለን። ጀግኖቻችንን መጨረሻውን ያሳዩናል። የመስፍን ጉድ ተደብቆ ተደብቆ የትም አይቀርም። ማንም ሰው ከስራው ማምለጥ አይችልም። ይመጣል፣ ዙሮ ዙሮ የትም አይሄድም ማለት ነው። ያው ማንም ሰው እስከ መጨረሻው ድረስ እንትን አይልም። ለጊዜው ይመስለዋል የሚሸሽ፣ ለጊዜው ይመስለዋል ሰዎችን ማሰቃየት፣ ግን መጨረሻው እሱ ሲያዝ ምን እንደሚገጥመው አያውቅም። ብቻ ከባድ ነው። እውነት ከሆነ ደግሞ ማህሌት በህይወት ካለች በጣም ደስ ይላል። እንግዲህ የእነሱም ልፋት የእነሱ ድካም እግዚአብሔር ይቁጠርላቸው። በጣም ደክመዋል እንደምታዩ በሰው ስራ ምንም በማያውቁት ይህ ሁሉ እየተሰቃዩ ነው እና የልፋታቸውን ዋጋ እንግዲህ እግዚአብሔር እነሷን በህይወት ኑራ የምታመሰግናቸው ያደርጋቸው። ያው ሁላችሁም በጣም እንደምትመርቋቸው በጣም እንደምትሉ አያለው። ግን ደግሞ እሷን በህይወት ኑራ የእውነት የምታመሰግንበት ቀን ቅርብ ያደርግልን። እንደው ወይ ከባድ ነው ብቻ ከባድ ነው፣ ከባድ ነው፣ ከባድ ነው ሀገሩ። እግዚአብሔር ልቦና ይስጠን። እንደ ሰው እኛ የምናስብበት ልቦና ይስጠን። ለማንኛውም guys የዛሬው ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ሁላችሁም ስትገቡ like ያደረጋችሁ ጀምሮ ለምታበረታቱኝ እህት ወንድሞች ከልብ ከልብ ነው የማመሰግነው። ሰላማችሁ ብዝት ትርፍ ይበልልኝ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ወዳችኋለሁ። Bye bye።